طيب አላህ ከአርሽ በላይ ነው ካላችሁ አርሽ ከመፈጠሩ በፊት የት ነበር አላህ የሚሉትን አላህ ከአርሽ በላይ ስለመሆኑ በአንዳንድ አጋጣሚዎች ለመናገር እንደሞከርኩት የሚጠቀሱ መረጃዎች አንዳንድ ዑለማዎች እንደሚሉት 1000 ወይ 2000 ሊደርሱ ይችላሉ። በዝርዝር ሲታይ ማለት ነው፣ መቁጠር ይከብዳል። አላህ ከፍጥረት ዓለሙ በላይ ስለመሆኑ ነገር ግን እነዚህ መጥቀስ ስለሚከብድ አንዳንድ ዑለማዎች በአይነት በአይነት መደቧቸው፣ መረጃዎቹ በዝተው ማለት ነው። ገብቷቸዋል አይደል? በአይነት በአይነት መደቧቸው። ለምሳሌ الرحمن على العرش استوى አንድ ቦታ ላይ፣ ስድስት ቦታ ላይ ደግሞ ثم استوى على العرش የሚለውን አንድ የመረጃ አይነት አደረጉት። እዚህ ላይ የሚጠቀሱ ውዥንብሮች እንዳሉ አውቃለሁ፣ አብሽሩ። መልሶቹ ደግሞ ቅድም እንዳልኳችሁ ይሄ አንድ ነው ብሎ في السماء የሚለው አገላለጽ أأمنتم من في السماء እንደሚለው في صحيح مسلم حديث ሙዓዊያ ብን ሐከም السلمي أين الله ስትባል في السماء እንዳለችው እንደዚህ አይነት አገላለጾች ደግሞ ارحموا من في الأرض يرحمكم من في السماء ألا تأمنوني وأنا أمين من في السماء كما في الصحيح حديث أبي موسى። እነዚህ ደግሞ አንድ መረጃ ናቸው። አንድ ላይ እናርጋቸው አይደል? ሁለት አይነት መረጃዎች። አንዳንድ ነገሮች ወደ አላህ እንደሚወጡ ከተነገረ ወደ አላህ ወጣ ከተባለ አላህ ከላይ ነው ማለት ነው አይደለም? إليه يصعد الكلم الطيب تعرج الملائكة والروح إليه ግልጽ አይደለም? አንዳንድ ነገሮችን አላህ ወደ ላይ ወደ እሱ እንደሚያነሳቸው بل رفعه الله إليه ከሱ ዘንድ ደግሞ ወደ ታች እንደሚወርድ تنزيل الكتاب من الله ተግባባን። ከዓርሽ በላይ እሱ ዘንድ እንደሆነ መጠቆሙ في الصحيح من حديث أبي هريرة رسول الله صلى الله عليه وسلم ምን አሉ? لما قضى الله الخلق كتب في كتاب فهو عنده فوق العرش إن رحمتي سبقت غضبي فهو عنده فوق العرش ግልጽ አይደለም? ይሄ عندية ሌላም ቦታ ላይ في ለምሳሌ ሱረት አልአዕራፍ መጨረሻ አንቀጽ ምንድን ነው የሚለው? إن الذين عند ربك ማን ናቸው? መላኢካዎች ናቸው። መላኢካዎች የት ናቸው ያሉት? ወደ አላህ የቀረቡ ወደ ሰማይ ላይ ናቸው አይደለም ያሉት? إن الذين عند ربك لا يستكبرون عن عبادته ويسبحونه وله يسجدون። ይሄ አንድ አይነት መረጃ ነው። ተግባባን? እንደዚሁም ከአይነቶቹ ማለት ነው። አላህ Subhanahu Wa Ta'ala በቁርአን ውስጥ የፊርዓውንን ታሪክ ጠቅሶልናል። ማን የፊርዓውን ተከታይና ማን የሙሳ ተከታይ መሆኑን እናንተ እንግዲህ ፍረዱ። ፊርዓውን ምን አለ? يا هامان ابن لي صرحا لعلي أبلغ الأسباب أسباب السماوات فأطلع إلى إله موسى وإني لأظنه كاذبا። ተመልከት፣ ሃማን ገንባን ትልቅ ሰገነት አድርግልኝና እኔ የሙሳን ጌታ ብቅ ብዬ ማየት እፈልጋለሁ እስቲ አለ። ለምን? እነሱማ ውሸታም ነው። ማነው ውሸታም ያለው? ሙሳን ማለት ነው። ሙሳ ውሸታም ስለሆነ እኔ ያረጋግጣለሁ ውሸታምነቱን ላይ ወጥቼ ማለት ነው። ሙሳ ውሸታም ያላቸው ምን ስላሉት ነው? ጌታ የት ነው ስላሉት ነው። ሰማይ ነው። እሱስ ምን አለ? ወኢኒ ለአظንሁ كذب አይደለም? ውሸት ነው ብሎ አስተባበለ አይደለም? ስለዚህ አላህ ከፍጡራን ሁሉ በላይ ከአርሽ በላይ መሆኑን ያስተባበለ የፊርዓውንን መንገድ ተከትሏል። አላህ ደግሞ ከአርሽ በላይ ነው ያለ ደግሞ የሙሳን መንገድ ተከትሏል። فأي الفريقين أحق بالأمن إن كنتم تعلمون። ሌላ መረጃ ረሱል ሰለላሁ ዐለይሂ ወሰለም ለይለተል ኢስራ ወልሚዕራጅ ወዴት ነው የወጡት? ወደ ላይ ነው ወደ ታች ነው? ወደ ላይ ነው አይደለም የወጡት? ዐለይሂ ሰላቱ ወሰለም ወደ ላይ ወጡ። ይሄ ተአምር ነው አይደለም? ሰባት ሰማያትን አለፉ። ከአላህ ጋር ተነጋገሩ ያለምንም ዋስጣ። ሶላት ግዴታ ሆነ፣ ተመለሱ። ሙሳ ያንተ ህዝቦች ይሄን አይችሉም፣ እኔ ብዙ ሞክሬያቸዋለሁ። ስለዚህ ተመለስና አስቀንሳሏቸው። 50 የነበሩ አምስት እስኪያደርጉ ሲያስቀንሱ ድረስ ተመላለሱ፣ ወደ ላይ ወደ ታች። አላህ የት ነው ማለት ነው? ከአርሹ በላይ ላይ ነው ማለት ነው። ተግባባ። ረሱል ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ اللهم اشهد يعني ينكتها عليهم ላቸውን እጃቸውን ላይ እየጠቆሙ ማለት ነው። ይሄን አድርገዋል አይደል? በቁርአን በሐዲስ ላይ سبح اسم ربك الأعلى ሲል وهو العلي العظيم ዓሊይ የሚለው በየትኛው መልኩ አላህ የበላይ መሆኑን ጠቆም። እነዚህና እነዚህን የመሳሰሉ መረጃዎች በአይነት እንኳን ብዙ ናቸው፣ እንኳን በዝርዝር ሊጠቀሱ ቀርቶ ማለት ነው። ከቁርአንና ከሐዲስ አንወጣ ማለት ከቁርአንና ከሐዲስ ወጥተን ራሱ ብዙ እናገኛለን። ተፈጥሯዊ የሆነ ስሜት ራሱ አንድ መረጃ ነው። ፍጥረት الله التي فطر الناس عليها لا تبديل لخلق الله። አንድ ሰው ዱዓ ሲያደርግ ልቡ ወዴት ነው ቀና የሚል? አቡል መዓሊ አልጁወይኒ አንድ ጊዜ ቆሞ ምን ነበር? كان الله ولا مكان وهو الآن على مكان። ልክ እዚህ ጥያቄ ላይ እንዳለው ማለት ነው። አርሽ ከመፈጠሩ በፊት እቺ ትልቅ ማምታቻ ወይም ትልቅ በቃ ነገሩን የሚገነድስ መልስ ይመስላቸዋል፣ ይመጣበታል። መልሱን ነግራቸዋለሁ ማለት ነው፣ ቀላል ስለሆነ። እንደዚህ ያለ እያወራ አንድ ሐፊዝ አልሐፊዝ አቡ ጃዕፈር አልሐመዳኒ እናለው دعنا من ذكر العرش አለው لأنه يعني إنما ورد ذكره في السمع من طريق السمع። ግን ምን አለው? ما قال عارف قط يا الله إلا وجد ضرورة تطلب العلو نحو السماء أو تطلب العلو። አንድ ሰው ያ አላህ ካለ ሁል ጊዜ ልቡ ወደ ላይ ቀና ይላል። ይሄን አይነት ስሜት ይሰማዋል። እንደዚህ አይነት ተፈጥሯዊ ስሜት ልባችን ውስጥ ተቀርጿል። ምን እናድርገው? ይሄን ምን መልስ ሰጡ? አቃተው። ጭንቅላቱን እየደበደበ ወረደ። حيرني الهمداني حيرني الهمداني፣ ግራ አጋባኝ ብሎ ወረደ። ምንም መልስ መስጠት አይችልም። የት ያደርገው?
ሰዎች ዱዓ ሲያደርጉ እጃቸውን ወደ ላይ ነው ከፍ የሚያደርጉት ወይስ ወደ ጎን ወይ ወደ ታች ነው? ወደ ላይ ነው። ማንም ባይነግራቸው ማለት ነው። طبعا ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም إن الله حيي كريم يستحي من عبده إذا رفع إليه يديه እጁን ወደ እሱ ካነሳ አላህ ወደ አላህ ማለት ነው። አንድ ሰው ካነሳ ምን ማለት ነው? ወደ አላህ ካነሳ ማለት ወደ ላይ ነው የምታነሳው ማለት ነው። እነዚህ አይነት የመረጃ አይነቶች በርካታ ናቸው። በአይነት ተዘርዝሮ አያልቁም። በእንዲህ አይነት አጭር ጊዜ ግን እያንዳንዱ ደግሞ በእነሱ ላይ የሚነሳ ውዥንብር፣ ጥርጣሬ ወይ ጥያቄ ካለ ከአንድ በላይ በርካታ መልሶች ይሰጥባቸው፣ ችግር የለም።